አገኘው። በቃ አወሩ። የት መጡ? ጎንደር አልጋ ይዘው ተቀመጡ። ከዛ የዛን ሰሞን እሷ የሆነ እንዴት ነው እንደዚህ ውንውን ጅራቷን ውን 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 ማድረግ ጀመረች። አጅሪት ልጁ ከእኔ ደወለና እንዴት ነው እኔ ለልጁ ልብስ አጣቢው ነበርኩ። ማርያምን ነው የምላችሁ። አዚያውን ቢመጣ አሽከሩ ቲክቶክ፣ ፌስቡክ አያውቅም። ምክንያቱም አልተማረም፣ ምንም ምንም አያውቅም። ሀብቴው ራሱ ስልክ ራሱ ሲደውል እንዴት ነው እንዴት እንደሚጠፋ ራሱ አሁን ስንት ዓመት በፊት መሰለሽ? ከተወሰነ በፊት ነው ያወቀ። ምንም አያውቅም። ስሙንም አይጽፍም ምናምን። አሁን ግን ከዛ ሀገር ተምሮ የዛን ሀገር ቋንቋ እንትን እያለ ነው። ከዛ ነይ አባቴን ተዋወቂው ሲለኝ ቤተሰብ አትወጭም ተባልኩ፣ አትሄጂም ተባልኩ። ከዛ እንደዛ ባለ እኔ process ወረዚ አስጀምሬ መጣሁ በራሴ case በራሴ። ከዛ መጥቼ ከዚህ እሷ ከዛ ጋር ነው የነበረች መጀመሪያ ፍቅረኛው ጋር። ልክ እሱ process አስጀምሮ ስጀነጅ ነው ስጀነጅ ነው ስጀነጅ ነው ነበረ። የመጀመሪያ ቀን ግን አሸነፈችው። አብሬህ ማደር አለብኝ ብላ አደረች። ሊበር ቀን December 3 ሊበር።
ቆይ፣ እሷ ከዛኛው ጋር ሆና ነበር። እዚህ ጋር ምን መለሳት? አባቱ ከእስራኤል ወደ እስራኤል ሊሄድ እንደሆነ ስትሰማ፣ ወደ እስራኤል ሊሄድ እንደሆነ ስትሰማ ያኛውን ጥላ ከዚህ ጋር ሆነች።
መጣች፣ ጅራቷን አነበነበች አልኩሽ እኮ፣ መጣች ወደዚህ ወደ
ማች እንደ ውሻ አሽትታ መጣች።
እንዴ ቀላል።
ሊያልፍለት እንደሆነ ስትሰማ።
ከዛም በኋላ
ፈጣሪ ሆይ ድረስ።
5 ወር እንደገባ በይ አጋጣሚ ስልክ እኔ ጋር ያወራ ነበረ። ስልክ ያወራ ነበር። እሱና እኔ የምናወራ አሁንም ለእሷም እነግራታለሁ። እሱና እኔ እህትና ወንድም ነን። በጣም ነው የምወደው። ምክንያቱም ወንድ ልጅ ደግሞ አያልቅስብሽ፣ እመቤቴን አያልቅስብሽ። ሲያለቅስ የሆነ ብቻ ምን ልበልሽ የሆነ ቁልምዝምዝ አንጀቱን ታንጀቱን ጥፍጥፍ ብሎ የነበር ያኔ እሷ እንደዛ አድርጋ ብሩ መቅምጥ የጣለችው ጊዜ የዕለት እንጀራ የሚበላውም አጥቶ ነበር። ታውቃለች፣ ግን እያየች እሷ ትስቅበት ነበረ። ገለፋ ነበር ግልፍጥ።
ሄለን እባክሽ mute አድርጊ። የአንቺ ተራ ላይ ዲቦ ማን ነው የደንቢዋ mute እንድታበራ አልፈቀድኩላትም ነበር። ስለዚህ አስሬ mute አታብሪ ሄለን። ተራሽ ሲደርስ ታወሪያለሽ። እሷ ትናገር የውስጧ።
ከዛ ከዚህ እያወራንን እንዴት ናት ምናምን ነገር ብዬ እሱን ጠየቅኩት። ስልኳን ብላሻለች ሲለኝ ስጣት። ምክንያቱም እሷና እኔ እንደነገሩሽ አናወራም። ኢትዮጵያ እያለንም አላቃትም። ይኸው በዛች ነገር ተተዋወረን። ከቤተሰብ መጣች፣ አሽከሩን ላጥ አድርጋ ይዛ ሄደች። አበቃ። ቤተሰቦችም አይወዷትም አይወዷትም። ምክንያቱም ልጁን አበላሸችው ተብላ የሰፈሩ ሰውም ጠልቷታል፣ አይወዳትም። በዛ ዞር አትልም ጉዳ። ከዛም በኋላ ልጁ ጋር እያወራን እያለ እርጉዝ ነኝ ብላለች አሉ። እሱ በገባ በስንት ጊዜው ብቻ በገባ በተወሰነ ጊዜ ከዛ እሱ አብሮ ያደረው ቀንና እንትኑ 11 ወር ልጁ አያውቅም። ይሄን ማርያም ብዬ ነው የምነግራችሁ። እኔ ነኝ ይህን ነገር የተናገርኩት።
ከልጁ ጋር ያጣላሽ ደግሞ መጤ ቅማላም ወፍ ዘራሽ እያልሽ ነው። በዘር ማለት ነው።
በቃ ወፍ ዘራሽ ተሆንሽ ዘራሽ ነው፣ መጤ ተሆንሽ ዋንሽ ነው። በቃ خلاص ዋነሽ።
እሺ ቆይ፣ እኔ እኮ በጣም የገረመኝ የእርግዝናው ነገር ነው።
ልጁ ምንም አያውቅም።
December 3 እሱ ወደ እስራኤል ሲበር የተጠነሰሰ
November 27 ወለደች።
Imagine.
11 ወር።
11 ወር ሊሆን 6 ቀን ቀረው።
Of course.
6 ቀን ከ November 27 እስከ December 3 guys ያለው 6 ቀን ነው። እንዴት ነው 12 ወር እርግዝና? I don't know.
ልጨርስልሽ። ዝም በይ ዝም በይ አንቺ ጉዳ ታናቴ ትወርጃታለች ዛሬ።
አትስደቢያት። እዚህ ቤት ስድብ አይቻልም።
ቅድም አልሰማሻትም እንዴ? ከብት ጠባቂ እቺ ምናምን of course ጠባቂ።
ያው ከብት ጠባቂ ስትልሽ አስቁሜያታለሁ። አንቺም ደግሞ አንዴ ቡዳ ትያታለሽ፣ አንዴ ምን ትያታለሽ። አይቻልም እዚህ ቤት መሰዳደብ።
ራሷ ናት ያለች።
ከዚህ ቤት ስትወጡ ተደዋውላችሁ እንደፈለጋችሁ ትሰዳደባላችሁ። እኔ ግን በቤቴ ሰው እንዲሰዳደብ አልፈቅድም። እሺ ማሬ፣ ተናገሪ፣ እያዳመጥንሽ ነው። ያቆምነው December 3 አባብላ አታላ ሰውየው አብሯት እንዲያድር አድርጋ ወደ እስራኤል ከሄደ በኋላ ማርገዟን ተናገረች።
አብሯት እንዲያድር። ልጁ አባትየው ምን ብሏታል? ልጁ ደግሞ የዛን ቀን ስን የሚጠቀም ነገር ተጠቅሜያለሁ፣ ምክንያቱም አባቴ እንደኔ አዝለክልከህ እንዳትመጣ ስላለኝ እና የሚጠቀመው ነገር ተጠቅሜያለሁ አለ። Okay፣ ልጁ እንደ እህት ስለሚቀርበኝ ለእኔ አዋዬ ቀን ቀጠርኩ 11 ወር። አይ ይሄ ልጁማ ያንተ አይሆንም። ፎቶ ልጁን ተነስ እንዲያነሱልኝ ሰው ጠየቅኩ። የሆነ ሰው የልጁን ፎቶ ማለት የእሷን ልጅ ልክ ደፈርሻው የሚባለውን አንድ ለምን አሽቃበጭ ታልሽ ደግሞ አንቺ እኔ ነግሬሻለሁ፣ ልጁ ቤተሰብ የለውም፣ ዘመድ የለውም። ግን እውነቱን መናገር ደግሞ ነው። ወደሸዋል ምናምን አብረሽ ልትወጪ ነው? No፣ እኔ ምንም እሱ ጋር ምንም እንደዚህ የፍቅር ነገር ምንም ነገር የለም። እንደ ወንድም እንደ እንደገና ደግሞ ቤተሰብ ነገር በቃ እናቱ
አንቺ ባትወጂውም ልጁ በጣም ነው የሚወድሽ።
ወይኔ ሄለን ምን ሆነሻል? Mute አድርጊ። ተራሽ ሳይደርስ አታውሪ ማሬ። አንድ ነገር ልንገርሽ፣ እኔም በአንቺ ቦታ በሆን እውነቱን ለመናገር እኛ ቤት አገልጋይ የነበረ ሰው፣ አጋዥ የነበረ ሰው እንግድነት የኔ ጓደኛ መስላ ቀርባ አፍና ጠልፋ ልጁን ወስዳ ህይወቱን ስታበላሽ፣ ግጣ ስጋውን አጥንቱን ስትጥለው፣ ከዛስ የማያውቀው አባቱ ከእስራኤል መጥቶ ሊወስደው እንደሆነ ስታቅ ከጣለችበት ስታነሳውና አብረው አድራ ከሄደ በኋላ ረገዝኩ ስትል of course እኔም አንቺ እንዳጣራሽው አጣራለሁ። ምክንያቱም ይሄ ሰው እህት ወንድም ስለሌለው ብቸኛ ስለሆነ እኔ እንደ እህት እቆረቆርለታለሁ። እንደ እህት አይደለም ቤታችን በአገልጋይነት አብሮን እኛ ቤት 4 ዓመት አገልግሎ አብረን በልተን ጠጥተን ቀርቶ የጎረቤት ልጅ የሰፈር ልጅ እንኳን ቢሆን እያየው ሴራ እየተሴረበት ሴቶች እርስ በርስ እንግባባለን። እያየው እየገባኝ አይቼ ላሽ አልልም። ይሄ ሀራም እኔ ላይም ነገ የሆነ ነገር ቢደረግ የሆነ ሰው አይተው ዝም እንዲልብኛል።
Kan kun hunduma taa'aa jiru sa'aatii meeqa garuu waan tokko faayidaa hin qabu.
ይሄን ማድረግሽ የእሱ ፍቅረኛ ነሽ ምናምን ሊያስብልሽ አይችልም።
Kun 21 ga'e.
ቀጥይ። መጨረሻ ላይ ከሁለታችሁ ማስረጃ እንጠይቃለን። ቀጥይ ታቆም።
እሺ፣ ከዛ ልጁን ፎቶ አስነስቼ ለልጁ ለባልየው ለእሷ ለሲሳይ አላኩለትም፣ ራሴ ነኝ ያረጋገጥኩ። ከዛም በኋላ ስትጠየቅ ምን ብትል ጥሩ ነው? አይ ዶክተር እኮ አንድ ወር ከምናምን ያስገባል ብሎ አለኝ። እንደዚህ ለጠይቃት ብዬው ስንት ወር ነው ምናምን የሚረገዝ? 9 ወር አይደለም። አይ ዶክተሩ እንደዚህ ያወርዳል። አሁን እንደምታወራው እንደነገርኩ የአማርኛ እንትን አለባት የሆነ እንደዚህ እንደኔ አይደለችም። ያ ማለት ዘረኛ ምናምን እንዳትሉ አላወራውም። ዘረኛ
አንልም። ስለ ዘር እዚህ ቤት አይወራም ማሬ። ዶክተር እኮ አንቺ አሁን ጠይቃት። አንቺ ያው ቆይ ቶሎ ላለማጣላት ፎቶን አይተሽ ያኛውን ፍቅረኛዋን እንደሚመስልም አውቀሽም ገብቶሽም፣ ግን ፎቶ አላክሽለትም።
ጠይቃት አልኩት።
ፎቶን ያዛረግሽና ሲሳይ እስቲ ጠይቃት ሄለንን እርግዝና ስንት ወር ነበረ፣ ስንት ወር ነው ያረገዘችው ብለሽ ጠይቃት ስትይው እሱ ደግሞ መጥቶ ምንም ነገር ሲል ቃልዬ ብላኝ ቃልዬ ብላኝ ይላል። አንቺ እንዳልሽው መናገርም አልነበረበትም። Anyway ግን ቃልዬ ስንት ወር እንዳረገዘች ጠይቃት ብላኝ ስትል
No, አላለም አላለም።
እሷ ደግሞ ሁሉ ነገር እየመጣ ቃልዬ ብላ ይለኛል አላች አለቻ።
No፣ እንዴት ነው መሰለኝ ሲያወራ ልጁ የሆነ ነገር አሁን ሲያወራ እሷን የሆነ ስለ አንዳንድ ነገር ሲያወሩ ቃል እኮ እንደዚህ አድርጋ ቃል እኮ እንደዚህ አድርጋ ምናምን የድሮ ነገር ያነሳልሻል። ልብስ አጥብለት የነበሩ of course አጥብለት ነበረ አይደለም፣ ልብስ ጫማውን አጥብለት ነበረ። ምክንያቱም በጣም ታዛዥ ነው። እንጀራ ታውቂያለሽ፣ አይጎረብጥሽም ልጁ። በቃ የፈለገው ነገር ብትይ ውሃ አምጣ ብትይው ብዬው አላውቅም፣ ግን የሆነ ነገር ሳዘው እንደ ወንድሜ ነው ማየው። አንደኛ ኩታር ያብርልኛል፣ በጣም ነው የምወደው። ወንድም ስለሌለኝ አንድ ታናሽ ብቻ ነው ያለኝ እና እንደ ወንድሜ ነው። ቁመቱ በጣም ረዥም ነው፣ ሸበላ ነው። አንቀሽ ትሞቻታለች ዛሬ። በጣም ሸበላ ነው። በዚህ አጋጣሚ ጠይብ ነው። እዚህ ውስጥ አሁን እኛ እንደዚህ ስንጫጫ እሱ ምንም አያውቅም የለም። አንደኛ እንዴት አዛም በኋላ ልንገርሽ መጨረሻውን ጠይቆ ነገረችው። ዶክተር እንደዚህ እንደዚህ እኮ ወር ያስገባል ብለዋል ምናምን ብላ ለበስበስ አድርጋ ተወችው። Okay እኔ ምን ጣለክ ዝም እኔ
እኮ እሱን አማርኛ ስላልገባኝ እንድታስረጅኝ። ዶክተር እኮ ወር ከምናምን ያስገባል ማለት ግንኙነት ከተደረገ ከአንድ ወር ይረገዛል አለ ዶክተር።
ከ9 ወር ከ9 ወር በኋላ ያስገባል፣ ቀን ቀን ያስገባል። ልጁ ምንም አያውቅም። ይሽ ነው የሚላል።
ያልፋል። 40 ሳምንት 42 ሳምንት እንቆያለን። ግን የዝሆን እርግዝና ነው እንዴ? እንዴት ነው የሰው ልጅ 12 ወር የሚያረግዘው? ሰምተን አናውቅም በታሪክ።
ጠይቃታለች እሷ።
የተመዘገበ ካለ ጎግል ላይ search እናደርጋለን። ችግር የለውም።
እሷን ትጠይቋታላችሁ።
ታሪክ
እኔ ከራሴ የተወረድ እንጂ ልጁም ምንም አይመለከተኝም ሁላችሁንም። ከዛ መጨረሻ ላይ ልንገርሽ፣ እሷ እኮ ይኸውልሽ እኔ በወጣ ኑሮ እኮ የሆነ ነገር አድርጋ ከሆነ እንዴት ራሴን አስተኝታ የሆነ ቪዲዮ ቀርጻ እኮ የሆነ ነገር ልታደርገ ይፈልጋ ነበር። ግን ደግሞ እኔ የሚጠብቀኝ ፈጣሪ ስላለ፣ ቅዱስ ሚካኤል ስላለ አንድ ቀን ተንዘላዝዬ ሴትየቷ አታስወጣ። ታውቂያላችሁ፣ እዚህ ቢሩት ያላችሁ ወደ ውጭ መውጣት የለም፣ ሁሌ ቤት ነው የምውል።
እንኳን ኮንትራት ቤት ሆንሽ፣ እንኳን በአካል አላገኘችሽ፣ እንኳን ፈጣሪ ጠበቀሽ። ወደ ታሪካችን ስንመለስ ዶክተሩ ከ9 ወር በላይ 12 ወርም እርግዝና አለ አለኝ አለች። እሱም አመነ። እሺ እሱ ጋር ነው ያቆምነው።
እሱ ብዙም አላመነም፣ እንደዚህ አላመነም። ከዛም በኋላ ብር አቆመባት። ፎቶ ላክልኝ እሷን ሲጠይቃት አልክባት።
በየስንት ወሩ በየወሩ ብር ይልክላት ነበር።
300 200 ይልክላት ነበር። ምክንያቱም ልጅ ክንግ ነው ነበር። እኔ እሷን የሆነ እንዴት ነው ያኔ አይምሮዋ ሌላ ነው የሆነች። የሆነ እንዴት ነው አንዳንዴ ቤተሰብ እኮ አሳዳጊ የሆነ የበደሉ ቤተሰብ የለም። ልክ እንደሱ ልጅቷ ያኔ ብዙም እንትን አይደለችም። ቤተሰብ እንደዚህ ያዛርጎ አላሳደጋትም። በቃ በፈለገችው ወጣ ማድረግ ትችላለች፣ በፈለገችው ወጣ መግባት ትችላለች። እንደኛ እንደ ገጠር ልጆች አይደለችም። እሷ ምንድን ነው ብር ብር ታለ ቤተሰብ ራሱ ስቆ ነው የሚቀበላት፣ ስቆ ነው የሚቀበላት ብር ይዛ ከመጣሽ ማለት ነው።
ስለዚህ በየወሩ 200 300 ዶላር ከእስራኤል እሱ ይልክ ነበር ለልጁ።
ትምህርት እየተማረ ቋንቋ እየተማረ በጎን ለአባትየው አልተናገረም። ልጅ አለኝ ብሎ አልተናገረም። ምክንያቱም አባትየው እንደኔ እንዳትንዘላዘል ብሎት ነው አስጠንቆት ነው የሄደ።
አዎ፣ አባቱ ያውቃል። አባቱ እሱን አስረግዞ እስራኤል ሄዶ ትልቅ ከሆነ በኋላ ነው መጥቶ ያየው። አፈላልጎ አያውቅም ነበር። ስለዚህ ልክ እንደኔ ልጅ ጥለህ እንዳትመጣ ተጠንቀቅ ይለው ነበረ። ስለዚህ ለዛ አባቱን ስለሚፈራ ለአባቱ አልተናገረም።
አልተናገረም። ሲቀጥል ደግሞ የሚጠቀም ነገር ተጠቅመናል። እኔ እንደዚህ ብዙም እንዴት ነው መግደርደሩ እንዳለ ሆኖ እንደዚህ ደፍሬ ምንድን ነው የተጠቀማችሁ ብዬ አልጠየቅኩም።
ያው የሚጠቀም ነገር ሲልሽ ኮንዶም ለማለት ፈልገው ነው። አያሳፍርም።
አይ እኔ
Awareness መስጠት አለብን፣ መጠቀም አለባቸው። እንደዚህ ዝም በየቦታው ልጅ ከሚወለድ ኮንዶም መጠቀም ጥሩ ነው ቢጠቀሙ። እሺ።
ከዛም በኋላ ምን ላይ ነው ያቆምን? አልጋ እያነጠፍኩ
ያቆምነው የሚጠቀሙት ነገር ተጠቅመን ነበረ፣ ግን እንዴት እንደተፈጠረ አላውቅም። በቃ ተፈጠረ ብላለች።
አላውቅም ብሎ ብር እየላከላት
በየወሩ 200ም 300ም ዶላር እየተማረ እየሰራ በአቅሙ አባቱ ሳያውቅ ደብቆ ከእስራኤል ወደ ኢትዮጵያ ወደ እሷ ብር ይልክ ነበር። አንቺ ስንት ወር እንደሆነ ጠይቃት እርግዝና እስካልሽው ጊዜ ድረስ ለምን ፎቶ እንዲያነሱልሽ የሰፈር ልጆች አድርገሽ ፎቶ ካየሽ በኋላ ፎቶ እሱን ሳይሆን የደፈርሻ ማን ነበር ስሙ?
ደፈርሻው ይመስላል።
ደፈርሻ።
ደፈርሻው።
አዎ፣ ህፃኑ ልጅ ሲሳይን ሳይሆን ደፈርሻን ስለሚመስል አንቺ ደግሞ የሲሳይ ምስኪንነት አሳዝኖሽ እስኪ ጠይቃት ስንት ወር ነው እርግዝና ብለሽ አልሽው። ሄዶ ስንት ወር ነው እርግዝና ሲላት ዶክተር እኮ አንዳንዴ ከ9 ወደ 12 ይሄዳል ብሏል። ስለዚህ ምናምን አለችው። ያ መልስ ግን ስላልተዋጠለት ገንዘቡን መላክ አቆመ። ይሄኔ ችግር መጣ። ምክንያቱም
ያቆመበት ምክንያት ልንገርሽ፣ ያቆመበት ምክንያት በእኔ እኔን ተሳድባ ጠይቂያት፣ ተሳድባ እኔን ተሳደብ፣ እሷን ከተሳደብሽ ብር አቆማለሁ አላት። አቆመ። እንደ እህቴ ማያት ልጅ ናት አትስደቢያት ብሎ ምክንያቱም እንዴት ነው
ለምንድን ነው ለምን እንደተሳደበች እና ምን ብላ እንደተሳደበች ንገሪ።
አትወደውም፣ አትወደኝም እኔ ምክንያቱም መጀመሪያ ልጁን ራሱን ስላስጣለችው ገንዘቡን ስለ ሙጥጣ ጋር ስለበላ ከዛች ወዲያ ቤትሽ እሷን ባየው ቁጥር ደሜን ታፈለዋለች። እኔም አሁን ቅድም ሰደበች ስትልሽ የነበረው ሰድባት ነበረ፣ አልዋሽም፣ ሰድባት ነበረ። እነዚህን ሶስት ቃሎች እወረውርባት ነበር። ለምን ዋሻለሁ? አዎ of course ላት ነበረ። ምክንያቱም ልጁን እንደዛ አድርጋ ገንዘቡን ምጣጋ ከበላች በኋላ ያንኛው ወደ ፈርሻው ጋርዳ
ወደዋለሁ፣ አፈቅረዋለሁ። በጣም ስለማፈቅረው ነው እንደዛ።
አይወድሽም፣ አያፈቅርሽም። ሳምርሽ ይቀራል፣ ሳምርሽ ይቀራል። መቼም በሆን አታገቢው። አንቺ ይኸውልሽ ሀቡ እሷ የምትፈልግ ከዛ ሀገር መሄድ ነው። Okay ትሄድ፣ okay ያግባት፣ ግን ከራሴ ትውረድ። እኔ እኮ አሁን ከልጁ ጋርም የለውም ከወንዶች ጋር የለውም።
No, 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 no፣ ዝም ብሎ መሄድ የለም። ቆይ አንዴ እንዴ፣ እሱ ሳያሳዝናችሁም እንዴ?
እኔ የምፈልገው አሁን
ዝም ብሎ መሄድ አለ እንዴ? እርዱኝ በይ ወተሽ ለምነሽ አጠራቅመሽ ሂጂ ከፈለሽ። ግን እሱ ዳለበት እንዴ በልጅ ሰበብ የሚበላው እሱስ በወንድምነት እርዳኝ ውሰደኝና ሰርቼ ልክፈል ከሆነ ሌላ ነገር ነው። ግን በፍቅር ሀሳብ ቦድ ከሆነ ደግሞ ይሄ በጣም ይደብራል። ፈጣሪ የማይወደውም። እንጨርስ አልጨረስንም። ገንዘብ መላክ አቆመ። አንቺ የደንቢዋን ስትሰድቢ እንደ እህቴ የማያትን ልጅ አትስደቢ ካለበለዚያ ገንዘብ አቆማለሁ ብሎ ገንዘብ ሲያቆም አንቺ የወሰድሽው እርምጃ ምንድን ነው ሄለን?
የእሷን ፎቶ በባለየ ነገር እንትን ማለት ከእሷ ጋር መጀመሪያም እኮ ከእሷ ጋር አጣልቻታለሁ።
እንዴት?
ቆይ ወሬው ልጨርስ።
እሱ ራሷ እኮ እሷ ራሷ
ሄለን አንዴ ሄለን ቅድም ረጅም ሳሰጥሽ
እኔ ልጨርስ።
ጨርሺ። ቆይ የደቢዋ ያቆምሽበትን ልንገርሽ፣ ወደኋላ እንዳንመለስ ጊዜ የለንም።
አልመለስም። ገንዘብ ማቆም አቆመ። ገንዘብ
አንቺን ስትሰድብሽ እንደ እህቴ የማያትን ሴት አብሬያት አንድ ቤት ያደግኳትን ሴት አትሳደቢ፣ ከተሳደብሽ አቆማለሁ አለ። እሷም እንደ ይዟት ሙልጭ አርጋ ስትሰድብሽ እሱም ብሩን አቆመ። ከዛ
ሰደበችው፣ እሱን አዙራ ሰደበችው። ዲቃላ ዲቃላ ሸማኔ አለችው። ዲቃላ ሸማኔ አለችዋ። እኔን እንደዛ ሲሉ ተው ዲቃላ ሸማኔ ምክንያቱም ልጅ እሱ ይወዳል። ምክንያቱም ብቸኛ ነው፣ ልጅ የለውም፣ ወንድም የለውም፣ እህት የለውም። በቃ እናቱም እንደነገርኩሽ ነው። በቃ አጎት ምናምን ምናምን የለውም። በቃ እነማን እንደሆነ አያውቅም። በጣም ምስኪን የዋህ። ለዛ ነው አባትየው ዛን ጊዜ በከፋው ጊዜ የደረሰለት። ምክንያቱም ፈጣሪ ውስጡን ስለሚያውቅ። ከዛ ተሳደበች፣ ልጁ ተሰማው። አንተ የውሻ ትራፊ በጊታ ምናምን በቃ ይኸው ትጠጣለች። አሰርኳ አሰርኳ ልበል ይሄ ብላ አራቂ ቤት ትጋተዋለች። ስታያት እንደ ስታወራውን እንትን በሳሽ እንዳይሆን ጠጣለች። ስለምትናገሩ አታውቅም። ከዛ አሽከሩ እርትም አድርጎ ተዋት። ከዛ ምን ብታረግ ጥሩ ናት? ጠንቋይ ለጠንቋይ ቤት ዙራ ዙራ እኔም ከዚህ አግኝታ እንዴት መሰለሽ እኔ የምታገኝ መሰላት ስትመጣ እዚህ ገበያ ምናምን የሚገናኝ ሰው የለም። ልክ እንደሱ መስሏት እውየው መጣች። ቢሩት መጣች እና አሽረፍ የሚባል ሰፈር ነው አሁን ተቀምጣ የምትኖር። መጀመሪያ ኮንትራት ቤት እንደመጣች አንዲት ደግሞ እንደሱ አይነት አንደች ተራ እሷን ሲያማክሯት ነይ ውጪ፣ እሷን ማግኘት ከፈለግሽ፣ ምክንያቱም እስራኤል ሲባል በቃ ለእኛም ትተርፊልናለሽ፣ አዎ እናግዝሻለን ምናምን አሏት። እኔ ሊያባሩ ከዛም በኋላ mute አድርጊ ባያት።
እኔ mute ሳረጋት ስታበራ፣ ኧረ ሄለን እየጠጣች ነው። ረፊ ሄለን mute አታብሪ።
ይኸውልሽ ከዚህ ደግሞ የሚናገር ከእንግዲህ በኋላ የፈለግሽው የአልጋ አልከፍልልሽም። ዛሬ ይኸውልሽ የአልጋ ከፍልልሻለሁ ብዬ ነው ያሳደርኳት። ከኢትዮጵያ ከገባች ዛሬ 4 ቀኗ ነው።
አራት ደበላልቂው መጀመሪያ ቤሩት ላይ ነው ያቆምነው እንዴ? ከቤሩት ኢትዮጵያ ከምን ሄድን? ቤሩት መጣች። አንቺን ለመበቀል ቤሩት መታ፣ ራሷም ተናግሯለች ቅድም ኮንትራት ቤት መታ በደላላ። ከዛም በኋላ አንዲት ሀበሻ ስታማክር እሷን መበቀል ከፈለግሽ ነይ ጥፊና ጠፍተሽ ነው የምታገኛት አለቻት።
ያ ይዞ የመጣችው ነገር ነበር፣ በእጇ ይዞ የመጣችው ነገር አለ። ግን ደግሞ ቅዱስ ሚካኤል እኔ ምንም እንዴት ነው ከእነዚህ ሰዎች ቤት ስለጣለኝ የፈለገ ጥሩ ሰዎች ቢሆኑ ወዲና ወዲህ አልልም፣ አስወጡም በቃ። ከዛም በኋላ ትደውልልኛለች ምናምን፣ እኔ ደግሞ በይ ጅል ነኝ በቃ እያቀፋፍ እያልኩ እላታለሁ። ከዛ መጨረሻ ላይ ብር ምናምን ነገር ማውራት፣ እኔ ደግሞ ብር አላበላሸውም። ወደ ኢትዮጵያ ቤተሰብ ጋር አጠራቅም ነበረ፣ ህልም ነበረ። እዛ እንዴት ነው ጎረቤቶቻችን በጣም ሰፊው ጎረቤት ነው ያለን እና ከዚህ ላይ ወፍጮ ተክል የላችሁ፣ ከዛ አተዱም ተሸክማችሁ ጭናችሁ አተዱም በቃ ቦርር ነበረ። ግን ደግሞ እሱን እንትን ከዚህ ይዤው መጣሁ ማለት በቃ አጠራቅሜ እንደዚህ እገዛለሁ ምናምን ብዬ ጠየቀች። እኔ አባ ሙኜ ነገርኳት። ከዚህ ቦታ እኮ እንደዚህ ልሰራ ነው። አክስቷ ሰው የአባቷ እህት አላቃትም መጤ። ከዛም በኋላ የአባቷ እህት አዲስ አበባ ቦታ ገዝታ ቦታው ተመቶ ኑሯል፣ ተጭሯል ማለት ቀይ ተጽፎበታል። የአክስቴ የአባት ልጅ ምንድን ነው ይባል የሆነ ነው የአባት ልጅ ሳይሆን የሆነ ብቻ የምንድን ልጅ የማርጋ ጆሮ ይባላል። ዝም ብላችሁ ባጭሩ ዝም ብዬ በደፈና ሳውራ
ተረት ነው።
አይ ተረት ሳይሆን ተገባችሁ። እኔ እንደዚህ ብዬ detail ማውራት አልፈልግም። የምንድን ልጅ የአባት ልጅ የማርጋ ጆሮ ይባላል። ብጭቅ ብሎ ይሄዳል ማለት ነው። ስለዚህ የኔ ቤተሰብ የሆነች ብጭቅ ለወረማን ትሄዳለች። ወረዝች መጤ ማለት ነው።
አንዳንዴ ከቤተሰብ መሀልም ከሀዲ አይጠፋም እንደማለት ነው።
ያ የማርጋ ጆሮ የሚባል ልክ እንደ ማርጋ ጆሮ ብጭቅ ብሎ ይሄዳል። ጋኑ ይቀራል፣ በእንትኑ ይሄዳል ጆሮ። ከዛ እችኛይቱ አንዱን ደጃፍ እኔ ልገዛው፣ አንዱን ደጃፍ አንቺ ግዢው ሲሉኝ እኔ ምን እንዳደነዘዘኝ አላውቅም። እንዴ ከዛስ አንድ አመቷ ቆይተሽ ትሸጨዋለሽ፣ በቃ ከዛ 700 500 እንደዚህ ይሸጥልሻል ሲሉኝ ቀፈፍ ብዬ እሺ። ከዛ ቤተሰብ አንድ የራሴ ቤተሰብ የሆነ ሰው አዲስ አበባ ስቲና እንደዚህ እንደዚህ አድርግልኝ፣ እሱም በደስታ መጣ። ወረቀቱ ምናምን እንትን የለውም፣ ካርታ ፕላን የለውም። አዝ ላይ ካርታና ፕላን የለም። ልጅቷ የግበሬ ማሳ ኑሯ ላይ ገዝታ ቤት የሰራችበት። ስለዚህ ተገዛ። ልክ በገዛው በ2 ወሩ ፈርሷል። ለእኔ ግን ፎቶ የተላከልኝ 6 ወር በኋላ፣ 6 ወር በኋላ አስበሽዋል። ከዛ እሷ ሳቀች። እኔ ደግሞ ጓደኝነት ቪዲዮ ደውዬ አለቅሳለሁ። ተስካራ ውጭለት አለችኝ። ሂጂና ተስካራ ውጭለት እንዴ ብር እኮ ነው የከሰረ ምናምን። ከዛ ትቆይና ግን ራሽን አልፈጠፈጥሽውም እንዴ ተፎቅ ምናምን ነገር የሆነ ራሴን የሆነ ሌላ ነገር እንደከተው ትፈልግ ነበር። እኔ ያኔ አልነቀውም፣ ግን እግዚአብሔር ደግሞ ይጠብቀኝ ነበር የሆኔን እሱ ስለሚያውቅ። እኔ እንደዚህ የሰው ምቀኝነት ምናምን ምናምን የለብኝም። ሰው ሲደሰት አብሬ የምደሰት ሰው ነኝ። ሲስቅ ምስቅ ሰው ነኝ። ከዛም በኋላ አክስቷ ለእኔ ብዛ ጋ የሸጠችልኝ በ2 ወሩ ቤቴ እንደዛ ባረገች በ2 ወሩ።
ሄለን፣ ለምንድን ነው mute የምታበሪው ተራሽ ሳይደርስ?
እንደዛ በሆነ በ2
አንቺ እያወራሽ የደንቢዋ mute ስታበራ እየተቆጧት እያስጠፏት ነበር mute ኡን። እኔ ስለ ቤቷ መፍረስ 100% እርግጠኛ ነኝ። ለምን መዳሟ ነግራኛለች።
ልንገርሽ፣ ከዛ ልክ ቤቴ በፈረሰ በይ በ2 ወሩ ቤቴ ፈርሶ እኔ ሰርቼ ጨርሻለሁ አይደለ? 7 ወር ምናምን ቆይቶ ምናምን ምናምን በቃ የሆነ አልቅሼ ተረጋግቼ ምናምን የሸጠችልኝ ሴትዮ በመኪና አደጋ ሞተች። ጓደኛዋ እልልል ፈጣሪ ቆይ ስለት የደረሰ አልዋሽም። ለምን ዋሻለሁ ብያለሁ። Of course ብያለሁ። እስውት በእኔ ቦታ ሆናችሁ እንዴ 5 ዓመት የለፋችሁበት እንትን ሲቀጠልባችሁ ደግሞ በሉ እንዳሁኑ አይደለውም። ሴትየዋ ሽማግሌዋ ማታ አታስተኛኝም። ስዞር ነው ማድር የሆነ አይምሯ ትንሽ እንትን ስለሚላት፣ አሁን ግን የስትሮክ ታማሚ ሆና ቁጭ ብላ ነው የምትውልልኝ። አቷ ማለት የዛን ቀን የቱ ማዳሜ አቷ ታቷ ቤትም ሰራለሁ ከላይም ሰራለሁ። ስለዚህ ያኔ በጣም እንዴት ነው ወይኔ እንቅልፍ አልተኛ ማታ እንደ ልብ ያል እንትን አልልም። ከዛ ላይ የሰራሁበት ነገር በክት ሲሆን ግን ደግሞ እግዚአብሔር እንትን ይሰጥሻል፣ ላያስችል አይሰጥም። ለቤተሰብ አልተናገርኩ ምን አልኩ። በዚህ አጋጣሚ በኋላ መጨረሻ ብዙ ማመሰግናችሁ ሰዎች አሉ መጠው ያጽናኑ። ከዛም በኋላ እሷ ማለት ነው እጇ እንዳለበት ሰማሁ። እች የሆነ ሰው እንደዚህ እንደዚህ፣ ስለዚህ ተጠንቀቂያት፣ አሁንም እንደዚህ ልታረግሽ ነው የመጣሽ፣ እንዳትወጪ ተጠንቀቂ። እንዲህ ምን አድርጊያት እንደዚህ እንደዚህ አሀ ብዬ በሆድ ያዝኩና እሷ አንድ ቀን ደወለችና ቃል አለችኝ። ሲሳይ እኮ
ማለት ይቅርታ፣ የደንቢዋ እንዳትወጪ ማለት አንቺ ኮንትራት ቤት ነሽ፣ ሴት ሁሌ ነይ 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 ትልሽ ነበር።
አመት ባል አሁን ለምሳሌ የሆነ ሴትየቱ ላናግርልሽ እና አመት ባል ነይ ውጭ ከኛ ሀገር ወይ ምናምን ነገር አሁን ለምሳሌ ከዚህ ሀገር ከመጣ
ልሽ ነበር፣ ግን አልተሳካልሽም። አንቺ
ሴትየቱ አታስወጣኝም። አንደኛ የሆነ
ሴትዮዋ ስለማትፈቅድልሽ በአካል ልታገኝሽ አልቻለችም። እሷ ከኢትዮጵያ ከጠንቋይ ቤት መድኃኒት ይዛልሽ መታ ነበረ።
Of course ጓደኛዋ ነው ያለችኝ።
Okay እሺ፣ ቀጥይ።
መሲ የምትባል ጓደኛ አለቻት። ማለት እኛ ሀገር አይደለችም፣ አታውቅኝም፣ አላውቃትም። በቃ በአባቷ ዝምድና በአባቷ እንደዚህ እንዴት ነው በቃ ደም በሚባል ነገር በዛ ነገር ነው የተተዋወቁ። ከዛም በኋላ ምን ላይ ነው ያቆምኩኝ?
እንደዚህ ብለው ብነግሮሽ በሆድሽ ይዘሽ
በሆዴ ይዤ።
አዎ፣ እሷ አለችበት ቤትሽ የመፍረሱ ጉዳይ ይሄን ሁሉ ነገር ልትበቀልሽ ትፈልጋለች።
ስለዚህ አክስቷ
እንዳታገኛት አለችሽ። ይሄን በሆድሽ ይዘሽ ደወልሽላት እና ቃልዬ
ደወለችልኝ። ራሷ ደወለችና ሲሳይ አባትሽን ሰደበው፣ ወይኔ ስራ እንደዚህ ያበዙብኛል ብሎ አለ። እኔ ደግሞ በቤተሰብ የመጣ ምክንያቱም ቤተሰቦች ቢያጠፉ ኑሮ okay እውነቱን ነው ምናምን ነበረ። ቤተሰቦች እንደ ልጅ የተንከባከቡ ይዘው እንደ ብዬ ጓልኩና ቃልዬ እንዴት አደርሽ ብሎ ጽፎልኝ ኢሞ ላይ በ block ሳልመልስለት በ block አጠናከርኩት። ምን ምን ሳልለው ምክንያቱም የነገረችኝ ነገር ተሰማኝ፣ በቃ የእውነት መስሎኝ።
ምንድን ነው የነገረችሽ? ይቅርታ።
አባትሽ አባቷ ውይ ውይ አቶ እንትና ስሙን ፋዘሪን የፋዘሪን ስም ጠርታ በጣም ኃይለኛ ነው፣ ስራ በጣም ያበዙብኛል። 4 አመት እኮ የሆነ እንዴት ነው በቃ እንደዚህ ብዬ ነው የኖርኩኝ ምናምን ነገር ብሎ
አንቺ ሄለን ቆይ፣ ሲሳይ አባትሽን አማልኝ ብላ ነው የነገረችሽ?
ያ አባትሽ ክፉ ነው ምናምን ብላ ለእኔ ነገረች። እኔ ደግሞ እሱ ቃልዬ እንዴት አደርሽ ብሎ ጽፎልኝ እኔ በለው በእንግሊዝኛ የጻፈልኝ ማለት
እንዲጣሉ ፈልጌ ነው ያደረኩት።
ሳትጠይቂው ማለት ነው። አንቺ ሳትጠይቂው ሄለን ሄለን ልነቅልሽ ነው።
ለማጣላት
አስሬ mute አታብሪ። ተራሽ ሲደርስ እሷን mute አረጋታለሁ። አንድ አታቋርጥሽም፣ ታውሪያለሽ። ቅድም አንቺ ስታወሪ አንድ አላቋረጥሽም። ቆይ ማሬ፣ ያቺ ልጅ ጓደኛዋ መሲ የምትባለው ጓደኛዋ እቺ ልጅ ልትበቀልሽ ከኢትዮጵያ ድረስ እንደመጣች ይህን ሁሉ ነገር እንዳረገች ነግራሽ ያን በሆድሽ ይዘሽ ነው እሷ ደውላለሽ ስታወራሽ እንዴት ተንኮሏ ነው ብለሽ አላሰብሽም? እንዴት የእሷን ወሬ አምነሽ አንቺ ሲሳይን block ታደርጊዋለሽ?
ነይ ልንገርሽ፣ ሰማዋት። ምክንያቱም ያኔ ቡና አፍልቼ በይ በራድ ፍሪጅ ውስጥ ማስቀምጥ ሰው ነኝ። ህብዝ ይዤ ሽንት ቤት ወስጄ አስቀምጠዋለሁ። እኔ ጋር አልነበርኩም። በቃ የሆነ የህልም ኑሮ ታውቂያለሽ። ምክንያቱም የሆነ እንዴት ነው የካብሹ ነገር ተናደ። እንዴት ነው ያን ብረ ዙሬ እሰራዋለሁ። እግዚአብሔር ይመስገን አሁን እየሰራሁት ነው። ግን እኔ ምንም አልሆንኩም እና ብዙም አልነበርኩም። እንደዚህ የሆነ ቋም ብዬ አላስብም። ከዛ ከነ ሁሉ ሳልኩና ዘጋዋቸው። በቃ ዘጋው። በፌስቡክም ቦለኩት፣ በምንም ቦለኩት፣ አላገኘሁትም።
ከዛ እሷ ጋር
ቤትሽ በመፍረሱ አይምሮሽ ተነክቶ ስለነበር ማለት ነው።
እንዴ ቀላል ማርያም በጣም ነው ያመመኝ። ወይም እንዳሁኑ ስራው እንደዚህ የሆነ ስራ ብዙም ባይበዛብኝ okay፣ ሴትዮዋ ተኝታ የምትውልልኝ ቢሆን ነው። ማታ ሴትዮዋ ታዞረኛለች፣ ጫላ ትፈልጋለች፣ በቃ የሌለውን ነገር ታወራሻለች። ምክንያቱም አይምሮዋ ብዙም አልነበረም። አሁን ግን የስትሮክ ታማሚ ስለሆነች ተኝታልኝ ነው የምትውል። እግዚአብሔር ይመስገን አትረብሸኝም። አፏ ነው እንጂ ትንሽ አሁን የሚረብሸኝ ትለፈልፋለች። ከዛም በኋላ በቃ ቦለኩት ምናምን ኋላስ ምንም አላገኘሁትም። እሱን ልጁ አላገኘሁትም። ምንም እሷን ሲጠይቃት ይመስለኛል ጠይቋታል። አላቅም አለችው። ከቤት ስፈልገኝ ስልክ አምጪልኝ ብሎ እንትን ይላታል። አላቅም እንግዲህ እሷን ትጠይቂያታለሽ። አሁን ምንድን ነው እኔን አጣልተሽኛል ነው የምትለኝ። ተራሴ ላይ አልወርድልኝ አለች። በቃ እኔ ማቃት ከክፍለ ሀገር ብትመጣ እንዴት ተሏ ቤተሰቦቿ እነማን እንደሆኑ ምን አይነት እንደዚህ እንደሆነች ቤተሰብ ያኔ ሳሄድ ምንም የለም። የሆነች ዝም የሆነች እንዴት ነው ልትወርቅ ያለች ጎጆ ቤት ነው ይዛኝ የገባች። ውሃ ጠጣው እግዚአብሔር ይስጥ። የዛን ቀን በጣም ነው የማመሰግን ብያለሁ።
እሺ ቆይ የደንቢዋ ከምስጋናው በፊት የደንቢዋ አንቺ block ሲሳይን ካረግሽው ስንት ጊዜ ሆነሽ? ቤትሽ ከፈረሰ ስንት ጊዜ ሆነው?
2 አመት፣ 2 አመት።
2 አመት። ስለዚህ አሁን 2 አመት ሙሉ አንቺና ሲሳይ አውርታችሁ አታውቁም?
ሀቡዬ ይኸው ታለም ትሙት አውርተን አናውቅም።
እሺ በጣም ጥሩ። 2 አመት ሙሉ አንቺና ሲሳይ አውርታችሁ ማታውቁ ከሆነ ዛሬ ሄለንን ምን አመጣት?
ፌስ እንትን ቲክቶክ ላይ ወጥቼ ቲክቶክ ላይ ቪዲዮን አውርዶ ላከላት። አሁን ጠው እኮ ቃልዬን አገኘዋት በውስጥ ጽፎልኝ ይኑሯል። አላየውም። አሁንም ይሄ ጨለማ ነው፣ አላየውም። ይጻፍ አይጻፍ አላየውም።
ስለዚህ ቪዲዮሽን አውርዶ ቃልዬን አገኘዋት እንኳን ደስ
ቃልዬ አገኘዋት ይላል። አጅሪት የውጭ ጓልና ኢትዮጵያ ተመስግና ነበረ።
ሄለን ቆይ አንዴ mute። ኧረ ሄለን featuring አትግቢ ተይ። እሺ ምን አልሽ የደንቢዋ?
ይኸውልሽ እኔ ቲክቶክ ላይ አገኘኝ እዚህ ሳብድ አሁን እሷ እሽቅልብልብ እሽውራጌ እያለች በየ comment ኡ የምትዞርብኝ ማለት ነው።
እሺ።
ከዛ ቃልዬ እሱ ደግሞ ጠባችን አያውቅም። የእሷና እኔ ጠብ ይህን ቤት እንደዚህ እንዳደረገች አያውቅም፣ አልነገርኩትም። በቃ ከዛም በኋላ ጥፊ ምንድነው የምጠፋ ከእሱ ጋር detail ስታወራ ነበር። የኔን ቲክቶክ ላይ ሲያገኝ እሷን ተዋት ማውራት ነገር አቆሙ አለችኝ። እኔ ያላየው እሷ ናት ያለችኝ። ማውራት አቆሙ። ኢትዮጵያ ብር ልኮላት ነበረ $1000። ከዚህ የፍቴፍቱን ትሰራለች፣ ይኸው ታጠፋዋለች። ኢትዮጵያ ልኮላት ብር ልክ ኢትዮጵያ እንደገባች ብሩ ወደ እሷ እንዳይዛወር አገደባት። ከዛ ነገሩ ወረኔ አመጣች። ይኸው ሀቡ ይሄ ጨለማ ነው። ልጁን አላወራሁትም፣ አላገኘሁትም። ቲክቶክ ላይ እርግጥ ብዙ text ይገባል፣ ግን አላየሁም። እሱ ማን ይሁን ማን ይሁን አላየሁም። በቃ ይጻፍልኝ አይጻፍልኝ አላየሁም። እሷ ምንድነው ነግረሸዋል፣ አውርተሸዋል፣ አግኝተሸዋል። በቃ ስለዚህ እስከማገባው ድረስ ከሚዲያ ጥፊልኝ፣ አልይሽ፣ አትቅለብለቢ፣ አንቺ ውራጌ ደግሞ ባሌን ታነሳለች። ባሌን ድትረሽ አነሳለሁ ብትይ ማሽላይ ነው።
መሰዳደብ ሲያምራችሁ ቤታችሁ ላይ ከፍታችሁ guest ተጠራርታችሁ ትሰዳደባላችሁ። እዚህ ቤት
No፣ እሷ ይኸውልሽ በየእንትኑ እየሄደች ቄሱን አስፈርሳ እቴቴት እያለች ምን ታዲያ ስም ዝም ለምን ታጠፋኛለች?
አውራ ምን አገባሽ አንቺ? የቀና ብዙ ያወራል። ቆይ ለአንቺ ጥያቄ ያለኝ የደቢዋ ሄለን ቤሩት ላይ ስንት አመት ቆየች?
4 አመት።
4 አመት። ከ4 አመት በኋላ ምን ሆና ገባች? ተይዛ ነው እጇን ሰታ?
እጇ ከዛሬ 2 አመት በፊት እኮ ልትሄድ የነበረ process ኡ ክስ ኑሮባት አልሄደችም።
ለምን እኮ ለምን መሄድ ፈለገች? ቤሩት አልተስማማትም?
ሊጋቡ አገባሻለሁ ብሎ ከተማ ባለ እሷ እና እሷ ተፈቃቀሉ መሰለኝ። እሱ ደግሞ ምንድነው አውቆ የሸወዳት ልጁን ዕዳ እንድታሳየው ፈልጎ ሂጂ አገባሻለሁ ብር ልላክልሽ ብሎ መሰለኝ ሰዷት ኑሯል። ስለዚህ ገና ኢትዮጵያ ሳትገባ ነው እንግዲህ እሱ ብር የላከላት። ኢትዮጵያ ሳትገባ process ዋ ታውቂያለሽ፣ process መቼ እንደሚያልቅ ይኸው ዱቡዳ የምትነገር ከዛ በፊት እኔን አግኝቶኛል፣ አይቷል ቪዲዮ ቃልዬን አገኘዋል ሲላት አጅሪት ጓትልና የኔን ፎቶ ማዛዘቅ ጀመረች።
ቤሩት በጣም ያቆያል። በቃ አንቺን ስላገኘ ነው ሀሳቡን የቀየረው ሊያገባኝ ነበር ብላ አስባ አሁን ተረዳዋት።
በቃ ይሄ ነው እንትኗ ጠቧ። ስለዚህ እኔ እሷና እኔ ተዋውቃችን 2 ቀን ብቻ። ከዛ ገጠር መጣች፣ ራሷ ደፈረችው ልጁ።
አይ ወንድ ልጅ እንኳን አይደፈርም። ያው ስትነካ
ታልጋ ወደ ተሰቀለችበት ተቆጧ ይሄው ትናገር።
ካልፈቀደ ወንድ ልጅ አይደፈርም። ነካካቸው
እንዴ እሱ ማለት እንዴ ወንድ ልጅ እኮ ነው ሲሰቀየው እንዴት እሱ ስንትን አይልም እንዴ? ወንድ እኮ ነው።
በቃ እኮ ግን መድፈር ሳይሆን ሄዳ አስገደደችው ወይም አሳሳተችው።
ስለዚህ ይኸውልሽ አሁን እኔ ምላት አንደኛ ቪዲዮን ታጥፋልኝ፣ ሁለት account አለ፣ መሲና ልጅ መሲ የሚል አለ። Account አጥፋልኝ።
አሁን ሲሳይ መምጣት አለበት። ሁለታችሁን ለመዳኘት ግዴታ ሲሳይ መምጣት አለበት።
እንግዲህ እኔ ምንም ስልኬ ኖኪያ ስልክ ነው የነበረች፣ ከሱ ስልክ የለም ተጠፍታለች። አሳይሻለሁ ቪዲዮ ከፍቼ ስልኬ ይሄው በቃ አላውቅም። እሱ የት እንዳለ የት እንደወደቀ አላውቅም።
Okay፣ እሱን ከሄለን ጋር እናወራለን። ለምን የልጇ አባት ነው፣ እሷ ናት የምታውቀው ሲሳይ የት እንዳለ።
ስለዚህ ምንድን ነው ከኔ የምትፈልጊ? ቆይ ከኔ
እሱን እኔ ነኝ የምጠይቅልሽ፣ እኔ ነኝ የምጠይቅልሽ። ሽማግሌ እንደሆነሽ እንድዳኝሽ ነው አይደለ? እኔ ጋር ይዘሻት አዎ።
የምፈልገው።
ስለዚህ አንቺ mute አድርጊ የደንቢዋ። ቆይ ሄለን፣ ቆይ ሄለን፣ የደንቢዋ mute አድርጊ። እሺ ሄለን፣ ሲሳይ ለምን አይመጣም?
መምጣት አይችልም አሁን።
እዚህ ጋር የደንቢዋን እንዳያገኛት ፈርተሽ።
እኔ ከተጋባው እኔ ለማግባት ነው ወደ ሀገር ቤት የሚመጣው።
ስለዚህ አንቺ እሱ ጸጋዬ እኔ ማለት እኮ አንቺ እዚህ ጋር ከመጣ እሷን ያገኛታል ብለሽ ፈርተሽ ነው። እውነቱን ንገሪኝ።
ምን?
እዚህ ከመጣ ሲሳይ ከመጣ የደንቢዋን ያገኛታል፣ ፊት ለፊት ይገናኙብኛል ብለሽ ፈርተሽ ነው የማይመጣው?
አዎ።
እሱን እኔ ዋስ ሆንሻለሁ፣ ምንም ነገር እንደማይፈጠር እኔ
ዝሮ እሷ ከሚዲያ እንድትወጣልኝ ነው የምፈልገው፣ ቢያንስ እሱ ጋር እስክምጋባ ድረስ።
ይሄ መብት አለኝ ብለሽ ታስቢያለሽ? ይሄ መብቴ ነው ብለሽ ታስቢያለሽ? የደንቢዋን ከሚዲያ ማስጠፋት?
ከሚዲያ ከወጣችልኝ እሷን በየትም ስለማያገኛት።
እኮ መብቴ ነው ብለሽ ታስቢያለሽ? ይሄ እኔ መብቴ ነው ብለሽ እንዴት ልታስቢ ቻልሽ? ማለት አልገባኝም። አንቺን ሲሳይ እንዲያገባሽ የደንቢዋ ወይም ቃል ከሚዲያ መጥፋት አለባት የሚለው መብት ማን የሰጠሽ? ማለት ከየት አመጣሽው ይሄንን መብት? መብቴ ነው ብለሽ ታስቢያለሽ? እንዴት መብቴ ነው ብለሽ አሰብሽ? ይህን አስረጅን please።
መብቴ ነው ብዬ አስቤ አይደለም።
እሺ።
ግን እሱን እስከማገባው ድረስ ከሚዲያ
Even እኮ በትህትና አይደለም እየጠየቅሻት ያለሽው ሄለን። Even እኮ እባክሽ እባክሽ ባሌ ስለሚወድሽ ቢያንስ እስኪያገባኝና እስራኤል እስኪወስደኝ እስክጠቀምበት ድረስ ይሄንን ሰውዬ ገለል በይልኝ ከመንገዴ ላይ፣ ከዛ የምፈልገውን ጥቅም ካገኘው በኋላ እተውልሻለሁ ብለሽ እንኳን እኮ በአራዳ ቋንቋ እያናገርሻት አይደለም። ከሚዲያ ካልጠፋሽ እስኪያገባኝ ድረስ ፎቶሽን እየዘቀዘቅኩኝ፣ ፎቶሽን በብልግና edit እያረኩኝ እያልሽ edit እያረግሽ እየ post ሽ ለመዳሟ እየላክሽ፣ edit ያረግሽን ፎቶ እኮ ነው አይቼዋለሁ። ዋትሳፕ ላይ ልካልኛለች እኮ የደንቢዋ፣ ለመዳሟ እስከ መላክ ድረስ። እቺ ልጅ እንጀራዋን ብታጣ ምንድን ነው የምትጠቀሚው? ይሄ እኮ አልበቃሽም። የሚፈርስ ቤት ሸጥሽላት፣ የ5 ዓመት ደሞዟን አስበላሻት። እና አሁን ይህንን ሁሉ ነገር አድርገሽ ያገኘሽው ሲሳይ ደስታ ይሰጥሻል? ለአንቺ ደስተኛ ሆነሽ ትኖሪያለሽ ከሲሳይ ጋር?
እሱን ስለምወደው ላለማጣት ፈልጌ ነው።
ትወጂዋለሽ?
ምበቀላት ልጅቷን በጣም ነው የምወደው።
ገንዘቡን ነው የምትወጂው።
ማን ነበረ ስሙ የ boyfriend ዷ የወለደችለትና ሲሳይን ያንተ ልጅ ነው ያለችው?
እኛ ጋር የነበረው ሲስ ይባላል፣ ማለት ሲሳይ። ያ ፍቅረኛዋ ደግሞ
ሲስ ብትይው ማንንም አትፍሪ። ሲስ።
አይ እንደምታያናሬ ደግሞ ሀገር ቤት ገብታለች።
አንቺ ነሽ ከሷ ቀድመሽ የምታውቂው። አንቺ ጋር ነው 4 ዓመት አንድ ቤት የኖረው ከሷ በፊት። ስለዚህ ቀድመሽ የምታውቂው አንቺ ነሽ። ሲስ በይው እንደፈለግሽ፣ ሲስዬ ሲስነትም በይው ከፈለግሽ። እሺ እኔ እያልኩሽ ያለሁትኝ ማለት ነው የመጀመሪያው ልጇ ማንን ነበር የሚመስለው ስሙ?
ደፈርሻው።
ደፈርሻው። ስለዚህ ማለት ነው ልጁ ሄለን እንድንተባበርሽ ከፈለግሽ ልጁ የደፈርሻው ነው የሲሳይ? እውነቱን ንገሪኝ።
እሺ የሲሳይ ነው።
ኧረ 12 ወር እርግዝና የለም እናቴ። አሁን ሲሳይ ከእስራኤል ሲመጣ ዲኤንኤ ያስመረምርና ማለት ነው።
بعده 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 في ثلج. هواء، شتاء، برد كثير. في دفاية يعني على الماما.
Mute አድርገሽ አውሪው ሰው። አዎ ማሬ፣ ሲሳይ ከእስራኤል ሲመጣ ዲኤንኤ ያስመረምራል። ከዛ ልጁን እንዳልሆነ ያውቃል። ያኔ ምን ልትሆኚ ነው? ዝም ብሎ የሚወስድሽ መስሎሽ ነውማ ሄለን?
እንደዚህ እንትን አይልም እሱ አያጠብቅም።
እንትን አይልም። ይሄን አልጅል
እሷ በመሀል እየገባችብን ነው እንጂ እሱ ብዙም አያጠብቅም።
እሷ በመሀል እየገባችሁባችሁ ነው እንጂ እሱ ጅል ነው፣ ምንም አያውቅም።
ብዙም አይደለም።
አዎ ጅል ነው ማለት ነው። ዝም ብሎ የሰጡትን ይቀበላል። 12 ወር
ይቅርታ ግን ይህን እንትን የቀረጻችሁ ሰዎች ግን እንድታጠፉልኝ ላይ ማለት አሁን ሰውየው ድምፅ የገባውን እንትን አጋጣሚ mute አላረኩም ነበር። እሺ ምን ላይ ነው የቆምነን?
አንቺ እኮ ጨርሰሻል። አሁን የሄለን ተራ ነው። የደንቢዋ mute አድርጊ። ስምሽ ካልተጠራ mute አታብሪ። Thank you። እሺ ሄለን፣ ቅድም የደንቢዋ እያወራች አፋፏን አፋፏን ለማለት አስሬ mute ስታበሪ ነበር። አሁን እድሉ ተሰጥቶሻል፣ ማውራት ትችያለሽ። የመጀመሪያው ጥያቄ አንቺ ነሽ ሲሳይ ጋር አልጋው ድረስ ሄደሽ አልደፈረሽም። በመጀመሪያ ይሄ የሰው ስም ማጥፋት ነው። የሲሳይን ስም እያጠፋሽ ነው። አልደፈረሽም። አንቺ ነሽ ከተኛሽበት እንግድነት እነሱ የደንቢዋ ቤት መተሽ ከፍራሽሽ ላይ ከተኛሽበት ተነስተሽ ሄደሽ እሱ አልጋ ላይ ተኝተሽ የነካካሹ ያሳሳትሽው አንቺ ነሽ እንጂ ሰውየው አልደፈረሽም። ለምንድን ነው ደፈረኝ እያልሽ የሰው ስም የምታጠፊው? ሁለተኛ ነገር ደግሞ 4 ወር ሙሉ ብሩን ግጠሽ ከጣልሹ በኋላ አባቱ ከእስራኤል ሲመጣ አባት እንዳለው ፈላጊ እንዳለው ስታቂ፣ አባቱ እስራኤል ሊወስደው እንደሆነ ስታቂ እንደ አዲስ ተጠጋሽው እና December 3 ሄደሽ አብረሹ ተኛሽ። ከዛስ November 27 ወለድሽ በአመቱ። እኛ ደግሞ የዝሆን እርግዝና እንጂ የሰው እርግዝና 9 ወር ነው የምናውቀው። ግፋ ካለ 10 ወር 12 ወር ሰምተን አናውቅም። ግን ደግሞ ምናልባት ሊኖር ስለሚችል ይሄንንም መፍረድ አንችልም። ለዛ ደግሞ ሲሳይ ከእስራኤል ሲመጣ ዲኤንኤ እንዲያስመረምር እንነግረዋለን። አስመርምሮ የእውነት ልጁ ከሆነ እሰየው፣ አንቺንም ልጁንም ይወስዳል አግብቶ። ግን የስሙ የማይያዘው ፍቅረኛሽ ማን ነበር ስሙ? በእናትሽ አስታውሽኝ። ስሙ አይያዝም።
ሲሳይ።
አይደለም፣ ሲሳይማ ይሄ ምስኪኑ ነው። ያኛው ደፈርሳ ወንድ ነው። ቁጭ ብሎ ጥግ ላይ ይበላል። ደፈርሳው ደፈርሳው ነው።
ደፈርሻው።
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 ስሙ እውነትም ደፈርሻው እና ደፈርሻው ባስወለደ ሲሳይ ያሳድጋል። የኔ ጌታ፣ ወይኔ ወይኔ ተቃጠልኩ ለሲሳይ። እሺ እና የደፈርሻው ከሆነ አርፈሽ እዛው ደፈርሻሽን ይዘሽ ትኖሪያለሽ፣ ልጅሽን ታሳድጊያለሽ በሰላም በፍቅር በደስታ። ሲሳይ ደግሞ ፈጣሪ የጻፈለትን አግብቶ እስራኤል ሄዶ ህይወቱን ይቀጥላል ማለት ነው። ይሄ ነው ትክክለኛው ነገር። አንቺ ግን አሁን ካመንሽ እኛ እንተባበርሻለን። ልጁ የደፈርሻው ነው ወይስ የሲሳይ? ተደውሎባታል። እኔ እንትና ትልክልኛለች፣ የደንቢዋ ዋትሳፕ ላይ የሲሳይን ቁጥር ትልክልኛለች። እኔ ሲሳይን አውረዋለሁ። ቆይ ትምጣ፣ በሌለችበት አልናገር ስትመለስ እኔ ነግረዋለሁ። ሂድ ወንድሜ ዲኤንኤ አስመርምር እለዋለሁ። ሲሳይን አመጣላችኋለሁ። ሲሳይን እንዴ እሱ የማን በግ ነው ወይም የማን ላም ነው ዝም ብሎ የሚታለመው? እንደዚህ አይነት ወንዶችን ማዳን አለብን እኛ ተባብረን። እንደዚህ ሴቶች እያታለሉ ልጆቻቸው ያልሆኑትን ልጃችሁ ነው እያሉ፣ በተለይ ዲያስፖራዎች ከአሜሪካ ብር የሚያስልኩ፣ የሚያልቡ፣ የሚያልሙ፣ ማለም እንደዚህ ላም ሲታለም የሚያልሙ ሴቶችን እኛ በጋራ ተከላክለን እንደዚህ አይነት ምስኪን ወንድሞቻችንን ማዳን አለብን። ሀራም ግፍ ማለት ነው። ሀራም ማለት ግፍ ነው እየተደረገባቸው ያለው። በተለይ እንደ ሲሳይ ያሉ ብቸኛ ወገን የሌላቸው፣ የደንቢዋ እኮ ብቻዋን ነው ስትዋጋ የኖረችው እስካሁን። ይኸው በተዋጋች ፎቶዋ በብልግና edit እየተደረገ ተሰራጨ በየቲክቶኩ። ሲደብር ደግሞ ብታዩ ለእኔ ዋትሳፕ ላይ ልካልኛለች። ለመዳሟ ሳይቀር ተልኮላታል ቪዲዮ። እሺ ሄለን እየጠበቅንሽ ነበር። አሁን እኔ የሲሳይን ቁጥር ትልክልኛለች፣ የደንቢዋ ቃል ትልክልኝና እኔ ሲሳይን አወራዋለሁ። እኔ አሳምንልሻለሁ እውነቱን ከነገርሽን። አሁን ልጁ የደፈርሻው ነው ወይንስ የሲሳይ?
የእሱ ነው፣ የሲሳይ።
ማሬ ምርመራ ሲመረመር እኮ ይታወቃል። አላየሽም? እንትን ላይ ቀርባ፣ ይሄ ምንድን ነበር፣ እዮሃ ሚዲያ ላይ ቀርባ ዲኤንኤ ተመርምሮ እውነቱ ሲወጣ አላየሽም? ከምርመራ እኮ አይመለጥም ማሬ። ከአሁኑ አንቺ በቀላሉ አምነሽ እውነቱን ተናግረሽ ብትፋች ይሻልሻል። ምክንያቱም ልጁ ባይሆንም እሱ መልካም ሰው ስለሆነ ይወስድሻል። የእሱ ልጅ ባይሆንም እስከ ዛሬ ልጄ ብሎ 200ም 300ም ዶላር በተማሪ አቅሙ እየሰራ በግማሽ
እሺ፣ የምትተባበሪ ከሆነ የደፈርሻው ነው።
እተባበርሻለሁ። የምትተባበሪኝ ከሆነ ምናሽ?
የደፈርሻው ነው።
ደፈርሻ ይወልዳል ሲሳይ ያሳድጋል። እስከ ዛሬ የላከው 200 እና 300 ዶላር። ወይኔ ሲሳይ አንጀቴን በላው።
አቡ አንዴ ነገር ልጠይቅሽ፣ ልጅቷ ከኔ ራስ ለምን አትወርድም ነው ማለት?
እና ሲሳይ እንዲተባበራት አድርጊ። በቃ አመነች። ምን ትፈልጊያለሽ? አመነች። የደፈርሻው ነው አመነች።
እና እኔ ምን ቤት ነኝ? እኔም ፎቶ አሁን ይኸውልሽ ከዚህ ሳትወጣ
ይኸውልሽ ቃል ገብተናል። በቃ እንተባበራታለን። በስነ ስርዓት ለሲሳይ እውነቱን ነግረን
ልጁ የደፈርሻው ነው አለች።
አዎ አመነች።
ስለዚህ ለምን እኔም ፎቶ አንስታ እንደዚህ ያደረገች ብላ እኔን ስሜን ጨምራ ለምን ታነሳዋለች? ስለዚህ እኔ እርግጠኛ ነኝ ማለት ነው የደፈርሽው ደግሞ እኮ አባቱን እኮ ነው። ስልኬ ሲከፍት ልክልሻለሁ። ያን ኖኪያ ስልክ ናት ያች።
ልጁ አንቺ ልጁን ስታዩ ፎቶ ቁጭ ደፈርሻው ነው
እንዴ?
እሱን የማይመስል ልጅ፣ እሱ December 3 ነው አብሯት የተኛው። ከዛ እስራኤል በረረ። November 27 የተወለደ ልጅ ያንተ ነው ሲባል እሺ።
እና ይኸውላችሁ እዚህ ውስጥ ያላችሁ ደግሞ ቅናት ወይ ምናምን አይደለም። እመቤቴን ወንድ ልጅ No፣ አንዳንዴ ቀንተሽ ነው ምን ጣለሽ እድሏን ብትኖርበት ብትሄድበት ምናምን ነገር።
ቅናት አለሽ አንቺ ደግሞ። ባለጌዎች ናቸው እነዚህ። ወንድም የላቸውማ ባለጌ።
ስለዚህ ልጁ እንጀራ ነው ስትበይው
ዝም የሚሉ ባለጌዎች። እኔ የወንድ ልጅ እናት ነኝ። እኔ ወንድም አለኝ። የወንድ ልጅ እናት ነኝ። ሴት ልጅ ወንድም ላይ ግፍ ስትሰራ፣ ወንድም ሴት ላይ ግፍ ስትሰራ፣ ማንኛውንም ግፍ እቃወማለሁ። እናቴ ትሙት እኔ ወንድሜ ላይ ልጄ ላይ እንዲደረግ የማልፈልገው ነገር ነፍሰ ስጋውን እንዲህ ስትበላው በቁሙ እየዘለዘለች እንዴት ነው ዝም የምትሉት እንዴ? እውነቱን ተነግሮ it's okay ብሎ ሲያደርግ ደስ ይላል። አሁን
ስድቧ ደግሞ አንድ ሸማኔ አንድ ቃላ የአባት ክንት ማታ እንጥፍጥፍ አጋ ትሰድበዋለች። አሽከሩ ደግሞ ያለቅሳል፣ ማርያምን ያለቅሳል።
ጌታ አንቺ አሽከራችሁ ስለነበረ
ሌላ ሴት አይቶ
አንቺም በስሙ ጥሪው አሽከሩ አትበይው። ድሮ እናንተ ቤት አሽከር ስለነበረ እስካሁን ድረስ አሽከሩ እያልሽ ስትጠሪው
ራሴን እንዳትለኝ እኮ ነው። አንቺ ደግሞ ሌላ ፎቶ
እንዳትዘቀዝቅ ታመጣለች። ምን መብትሽ ነው በስሙ መጥራት?
ሲስ ምን ብዬ እንደምጠራው እኮ ታውቃለች። ማርያምን ሲስ ነው የምለው በቃ።
በስሙ ጥሪ ወንድ ሲሱ በይው፣ ሲስዬ በይው። ምንም ማንም ምንም አያመጣም። ንብረትነቱ የማንም አይደለም። ማሪ አትጨነቂ። ወይ
ስራ ስለሆንኩ ነው። ይቅርታ የእኔ እናት፣ ቤቲን አስገቢያት እየላከችልሽን flower እኔ ልውጣሽ።
እሺ ትላክልኝ። ቆይ አንቺ እያለሽ ነው ማስገባት። አንዴ እናንቱን account ቷ እንዳውቀው እኮ ነው ስትልክ ይኸው ይኸው እንድትይኝ አንቺ እንዳውቃት።
Account ቷ ልኬልሻለሁ፣ ልኬልሻለሁ ዋትሳፕ ላይ ማይ።
አዎ ግን እዚህ እያለሽ flower ስትልክ ይሄ ነው ይሄ ነው እንድትይኝ እንዳየው እኮ ነው። የታለ ማንም
ቤቲ ላኪ ቶሎ በይ። እሺ ማይ sorry ስላቋረጥኩ።
No worries። ፎቶ እኮ ነው የላክሽው። ስም አይታይም እኮ የላክሽልኝ ፎቶ ነው እንጂ
ቤተልሔም ይላል።
አዎ ግን profile ሲላክ ሜሪዬ እኔ example ልላክልሽ። ኧረ ጣጣ የለም።
ሲሳይ ይምጣ የምትሉ ልጆች ማርያም ነው ብላችሁ እኔ ምንም አላውቅም። Account ምን እንደሆነ አለ እሷ ናት።
እኔ አናግረዋለሁ። ሲሳይ እዚህ ጋር መምጣት አይችልም። ዱት
ስለዚህ ተራሲ
ለምን follow አድርጋችሁ ደግሞ በውስጥ ልጀነጅኑት ነው? ኧረ በእናታችሁ ተውት፣ ሰውየውን ተው።
አሽከሩን ተውት። እመቤቴ በጣም የተጎዳ ነው፣ በቤተሰብ የተጎዳ ነው። የውሻ ትራፊ እየበላ ነው ያደገ፣ እንካ ብላ ፈር ብላ እየተባለ ያደገ ልጅ ነው እና ነፃነት በሚፈልግበት ሰዓት እች መጣ ከዚህ እሷ ደግሞ የምትፈልግ ከዛ ሂዳ ማለት ነው የሰዎቿን ህይወት ለመለወጥ። እኔን አሁን የምጨቀጭቀኝ እንደዛ ነው። ሂጅ እኔ ምን ጣለኝ ካላስ አጣልተሽኛል፣ እሱ ጋር አላወራም። አጣልተሽኛል፣ እኔ ምን ቤት ነኝ? ሚዲያ ላይ አትውጭ፣ ቲክቶክ አትውረግረጊ፣ አትቅለብልቢ። ባሏን እንደዚህ ፈታ መፍታብን ያንተ ጀምሮ
የውላችሁ ቆይ አንዴ የውልሽ የደንቢው አሁን በቃ ጉዳዩን እኮ ተረዳን። ሲሳይን ከዚቺ ልጅ እጅ ማዳን አለብን። እንዴት እውነቱን ነግረን አምኖበት በቃ እንደ ትብብር ለፈጣሪ ሲል እንደ መርዳት እንዲረዳት እንዲወስዳት እስራኤል ለመሄድ ነው አይደል? ይሄ ሁሉ ስቃይ ይሄ ሁሉ ነገር የምታደርገው ሰውየውን ከደፈርሻ ወልዳ ያንተ ነው የምትለው። እስከ ዛሬ በተማሪ አቅሙ እየተማረና እየሰራ 200 ዶላርም 300 ዶላርም ከአባቱ ደብቆ ሲልክላት የነበረው ብቸኛ ስለሆነ ልጅ ስለሚያጓጓው ነው አይደል? ስለዚህ ይሄን ሰው እውነታውን ነግረን፣ አንቺም ደጋግመሽ አሽከሩ ስትይ እየደበረ ነው አትበይ። ይሄን እውነታውን ለሲሳይ ነግረ ነው ልናድነው ይገባል። እስከ ዛሬ የተበዘበዘው ይበቃል። በገንዘብም ተበዝብዞ ተሰድቦ እንዴ ገላውንም ተጠቅማበት አራም ይሄ በጣም ለሲሳይ ላይ የተደረገው ነገር ትክክል አይደለም። ስለዚህ ቲክቶክ profile ኡን ላኪልኝ፣ እኔ contact አድርጌ እዚህ ጋር ላምጣው እና ህዝቡ ይካሰው። ትክሱታላችሁ፣ ይምጣ።
እሷ ናት ባልተቤቷ ወይዘሮ ሄለን የቴ።
ተናገረች እኮ የደፈርሻው ልጅ ነው። አመለጠች፣ ሄደች። ሌላ ከብራለሁ።
ከሲሳይ ጋር አገናኝሻለሁ። ነይ አንቺ ባልተቤቷ አትበይ። የደፈርሻው ልጅ እንደሆነ ራሷ አምናለች። እኔ screen
ኧረ እንደው ሚስቱ ነኝ እያለች እኮ ነው ህይወቴን አበላሽ እያለች የምትለፈልፍ። ስለዚህ እኔ አክብሬ በቃ ባልተቤት ብዬ ነው። እና ደግሞ
አንቺ ቦታ አንቺ ለምንድን ነው እንዲህ መፈሪያት? የደበቅሽው ነገር አለ? ምን አስፈራሽ?
እመቤቴን የደበቅኩት ነገር የለም። ማርያምን።
እና ፎቶሽ የሚለጠፍ ምን ትሆኛለሽ? እየተለጠፍን አይደል እኛ በየቤቱ ምን ሆነ?
የፎቶ አለጣጠፍ እኮ አለ አለው አለጣጠፍ። የኔ ቢሮ ትወስድና እንደዚህ አድርገኝ አይተሽው ቪዲዮ።
አንቺን ያላመነ አይቻለሁ፣ ይደብራል። ግን አንቺን ያላመነ ገደል ይግባ። ያላመነኝ የኔ ወዳጅ፣ ጎረቤት፣ ጓደኛ፣ ቤተሰብ ገደል ይግባ። እኔን ካላመነ ጠላት።
እኛ የገጠር ልጆች ማርያምን ብዙ ትንሽ ነገር ነው የምንፈራ። መጥፎ የባለጌ ነገር ስናይ በጣም ነው ማርያምን ነው። እኔ ደፍሬ አላየሁትም የምትልክልኝም ቪዲዮ የሚላክልኝም ከዛ
አሁን ናይ አስገቧት፣ moderator ኦች ትግባ። አይ እኔ እነግራታለሁ ምን መሰለሽ፣ ካለበለዚያ እኔ ለሲሳይ እውነቱን ነግሬ ጉዳዩን አበላሽባታለሁ፣ አከሽፍባታለሁ። ካለበለዚያ አርፋት እንድትቀመጥ።
ስለዚህ እኔ በራሱ ከዛሬ ማታ ጀምሬ text ኡን check ማድረግ እገባለሁ ማለት ነው። ልጁን እፈልገዋለሁ። መቼም ይኖራል፣ በውስጥ ኮልኝ ይሆናል።
አዎ ስለጻፈልሽ መሰለኝ ቪዲዮ download አድርጎ የላከው። አንቺም እየደበቅሽን ከሆነ እያወራችሁ እንደሆነ it's okay። ግን እኔ የሲሳይን ቁጥርም እንትን ቲክቶኩንም እፈልጋለሁ። ፈልገሽ የሲሳይን ቲክቶክ የማምጣት ኃላፊነት አለብሽ ለእኔ እኔ
እና ናይ ግቤ እኔ ከዛሬ ወዲያ እናገራታለሁ። ዳሽ ግን ወረ ቤተሰብ ነው የምወስደው ነገሩን ጠው ያው ሀቡ በእናንተ ፊት ማለት እኔ እሷ ምን ትላለች? የሆነ ሌላ ዘረኝነት ነገር ትጎትታለች። እኔ እኮ በአባቴ እንዴት ስለሆንኩ ነው እንደዚህ ስለሆንኩ ነው ተገልሌ ብላ እነዚህን ጅሮችን የሰበሰበች በምን እንደሆነ ያለሽ በብሔር።
ክፉዎች እኮ እንዲህ ናቸው። ክፉ ሰዎች በሃይማኖትና በብሔር ነው የሚደበቁት።
ከዛ ተከባብራ እየኖረች ተከባብራ እየኖረች ነው የምትኖር ከማህበረሰቡ ጋር።
ቆሞ አይዋጉም።
ማንም ሰው እንደዚህ ብሏቸው ነክቷቸው አያውቅም። ግን እሷ ምን ትላለች? የሰበሰበቻቸው እኔን የሚያባርሩ group ከፍተው ማለት ነው። እንደዚህ ብላ በዚህ አጥቅታኝ እንደዚህ ብላኝ፣ አዎ ብያታለሁ፣ ወፍ ዘራሽ ብያታለሁ። ምክንያቱም ህይወቴን ስታበላሸው ውስጥ ቤቴን ስታበላሸው አይደለም ይህም ማለት አክስቷ ሙታ እልል ብያለሁ። አዎ ብያለሁ። አክስቷ የእንትን ያለ ቤት
እኔ ብሆን እልል ነው የምለው። ሆን ብላ ሆን ብላ የ5 ዓመት ደሞዜን ያከሰረችኝ ሰው ስትሞት እንኳን እሰይ ሞተች ነው የምለው። አንቺ መልአክ አይደለሽም። የበደለሽ ሰው የ5 ዓመት ደሞዝሽን ያከሰረብሽን ሰው ሲሞት የምትይው አንቺ መልአክ አይደለሽም፣ ሰው ነሽ። ይሄ ሰውኛ ባህሪ ነው። የጎዳን ሰው ሲሞት እሰይ እንላለን በሰዓቱ። እሺ አስገቧት እና
ቅድም ያለች ቅድም የሰጠውሽን ኮድ ማለት ነው። ቅድም ራሱ እንዳይጠፋ ብዬ ክፍለ ሀገር ልትሄድ ብላ ማለት ነው ሂጄ ቪዲዮን አሳያቸዋለሁ አለች። ነግሬሽ ዋትስአፕ ላይ record ያደረጉት
አንቺ ቀድመሽ ለቤተሰቦችሽ ንገሪያቸው። እንደዚህ እንደዚህ አስባብኛለች፣ ምንም ነገር ብትላችሁ እንዳታምኗት በያቸው።
No፣ አይ ቤተሰቦች እኮ አይደለም ጎረቤት። አሁን እንደዚህ አሁን እንደኔ አይነት ተማሪ ምናምን የለም። እሷ እኮ ስራዋ እንደዚህ ነው፣ ልዩት ልዩት ቲክቶክ ላይ ወጣ እንደዚህ አይነት ነው የምታረግ ብላ ቪዲዮ ማሳየት እኮ ነው። ከዛ የሚዲያ ላይ እንድጠፋ እኮ የምትፈልግ።
ይኸውልሽ ታሳይ። አንቺ የምትፈሪ ከሆነ አቡዬ እስራኤል የመሄድ መብት አላት። እሷም በአባቷ ፈላሻ ስለሆነች ኤምባሲ መጠየቅ አለባት።
ማን ነው ፈላሻ?
ማናት? እንደ ቤተሰብ አለች ኢትዮጵያ አይደለችም።
ተው፣ እንደዚህ ነገር እዚህ ነካ የሚነካክ ነገር የለም። እኔም ጥርት ያልኩ ነኝ።
እሷ ብትሄድ አንቺ ምንድን ነው ችግርሽ? ከሄደች ትሄድ፣ ከተሳካላት ጥርግ
እሷ እኮ ትሄድ። እኔ እሱ ስለተዋት የኔን ቪዲዮ ስላየው ምንድን ነው እኔ እንትን የምትለኝ ሚዲያ ላይ ጥፊ
እና ይኸውልሽ እኔ ተረድቻታለሁ። እሱ ከአንቺ ጋር ሲያወራ፣ ከእሷ ጋር ሲያወራ ቃልዬ ጨዋ የኔ መልካም እንደዚህ እንደዚህ ሲል ደሟ ይፈላል። የትኛዋም ሴት ደግሞ ፍቅረኛዋ ሌላን ሴት ሲያወድስ ሲያሞግስ እሱም ጅል ነገር ነው መሰለኝ ሲሳይ ተብሎ። እንዴት ነው አንድ ወንድ ለሌላ ሴት፣ ብልጥ ወንድ እኮ ለፍቅረኛው ሌላን ሴት አያሞግስም። ገባሽ? ስለ ሌላ ሴት በፍጹም አያወራም፣ ይጠነቀቃል እንዳያመልጠው ሁላ። ብልጥ ቢሆን አራዳ ቢሆን ሄዶ አንቺን ያሞግስላታል። ደሟ ፈላ፣ ጠላችሽ ከመሬት ተነስታ። ገብቶሻል? ስለዚህ አንቺ አታውሪው ከዚህ በኋላ። እኔ እውነታውን ግን የማወቅ የማሳወቅ ኃላፊነት አለብን። ወንድሜስ ቢሆን ብለን እናስብ። አምናለች፣ የደፈርሻው ልጅ ነው፣ እንነግረዋለን።
እሰይ፣ አሁን ማመኗ ነው ጥሩ። ምክንያቱም አሁን እኮ እሷ ቲክቶክ ብዙ አታውቅም። ደግሞ ደስ የሚለው ነገር ሚዲያው እኮ የት እንደሚያደርሰው አታውቅም። ጓደኞቿ ናቸው አሉ። ይህን ስልክ ያችን ስልክ ራሱ የሰጧት አለች። እኔን ምን አለችኝ? የአሜሪካ ቤዛ አረግሽው እኮ የስጠታለች። ስለዚህ እኔን ትተወኝ ተራሴ ውርድ በል፣ አታዘቅዝቀኝ፣ ታዘቅዝቀኝ ግን በባለጌ ነገር
እንደገና አባት አለመሆኑንም እንዳትነግሪው ብላ ነው። ምክንያቱም already አንቺ ፎቶ አስልከሽ መልኩን አይተሽ ከደፈርሻው ጋር ፊቱ አንድ አይነት እንደሆነ ልጆች
አልነገርኩት። ልጅህ ነው ልጅህ አይደለም አላልኩት፣ ግን ብር እንደሚልክም እንዳታቆምም አላልኩት፣ አቁም አላልኩት። በቃ ሰደበኝ።
የእሷ ጓደኞች ደግሞ መተው comment ላይ የደንቢዋ ልጁን ትወደዋለች እያሉ
አልወደውም።
እንደ ወንድሜ ነው እንጂ የማየው አልወደውም።
ሌላ ነገር የለም። እንደ ወንድሟ ነው። እነሱ ቤት
አንድ ነገር አዜ ልንገራችሁ።
ይምጣ እያሉ ነው።
በልጅነቴ ማለት በልጅነቴ ነው ቤተሰብ ዳረኝ። ስለዚህ ያኔ እሱ እኛ እያለ ባል እንዳለኝ እንደዚህ እንዳለኝ እንደገና ደግሞ ከኛ አባቴ እንትን የሚላቸው ልጆች አይቶ ነው ጸባያቸው። በተለይ እሱም ብቻ ነው እንጂ ዝምድና የሌለ ያገባ፣ ሌላ ግን ቤተሰብ እናገባ። ለምሳሌ እንደዚህ ያጎት ልጅ ያጎቴ ልጅ ነው እንደዚህ ረዳት እናገባ። እሱ ግን በጣም እንትን አለ ማለት በቃ የሆነ ሰው አምጦ ያስታወቀው አባቴ። ከዛ እናቴ ራራች፣ በቃ ይክረም ከኛ ጋር ይሁን ተባለ። አንድ አመት ከረመ። ልጁ ወደደና ተቀመጠ። 4 አመት ተቀመጠ።
ሳይ ሊመጣ ነው፣ ሊመጣ ነው። ዋትሳፕ ላይ ሊመጣ።
እሺ። ልብሱን በደንብ አጥብለት ነበረ። ማርያም ነው የምላችሁ፣ ብርድ ልብስ ምናምን ራሴ የሆነ ነገር መጀመሪያ እንደመጣ ምንም የለውም ነበረ። ብርድ ልብሱ ቡግ ቡግ ያለ ነው። ከዛ ሌባ ምናምን የቤተሰቦቿ እንደዚህ ከረበተች ምናምን እያለች ስታወራ ነበረ ለጓደኞቿ። Of course መጀመሪያ የመጣ ጊዜ አብሽ ያኔ 1 ኪሎ 25 ነበረ። 5 ኪሎ ሰጠሁት። ይሄ ሰጠች እንዳትል ወስደ አንተ ፎጣ ግዛ ብዬ አስገዛው። ልጁ ይህን ይህን ያወራታል ማለት እሱ በጥሩነት አስቦት ነው። እሷ ግን ሌላ ነገር በቃ የኔን ስም እንዲያወራ አትፈልግም። እሱ ደግሞ እንግዲህ አላውቅም ጥሩ ያደረገልሽ ሰው አንዳንዴ በጥሩ ነገር ብታወሩስ ያኔ አንገቱ እንደነበረ ጊዜ ራሱ አስጠልቶ የነበር ራሱ ገንዘብ እንደዚህ አድርገህ ምግብ ወስድለት ገበያ በርነን ቀን ምግብ ወስደለት ነበረ። ምክንያቱም ምንም ህይወቱ የተከራይበት ምንም የለውም። ስራ ይሰራ ጭቃ ያወቅ ነበረ። ጭቃ እንደዚህ ቀን የቀን ስራ ያወቅ ነበረ። ስለዚህ ልጁንም ልጅ ራሱ አለች ከዛ
እኮ የእሷ ጓደኛ አይደለች?
ያ ስለዚህ
እኮ ሆን ብለው ለመሸፈን የሚሞክሩት።
ተብሎ ተነክቶ
ቤት group ላይ picture ልኬላቸዋለሁ። ላኩልኝ እንዳያችሁት ማሮች ግን በጣም ያሳዝናል። በእውነት እኔ የሰው ልጅ አላግም። እኔ የወንድ ልጅ ናት። ምንም የትኛውም ሴት ልጅ ላይ እንደዚህ እንድትጫወትበት አልፈልግም። ግን ሴቶች ግፍ አትርሱ። በጣም ያሳዝናል።
አቦ ልጅቷ በገንዘብ አለች። እንዴት ነው ነው ይህን ሰራልሻለሁ በቃ እንደዚህ ኧረ እኔም ከፈልኩ ልጁንና በቃ የሆነ ነገር እንደዚህ እናድርግ ምናምን ብዬ እዚች ሌላ ጋርም በቃ በጣም የምፈልገው
እኮ እንደዛ የምደልልሽ ነው ለሲሳይ ነግሪው የእሱ ልጅ እንዳልሆነ።
አግባት አግባት እንደዚህ እንድንጋባ መጡ አግባኝ። እሱ ደግሞ
የሚመራው ሲሳይ ባንቺ ነው እንደሚመራው። አንቺ አግባት
ጭንቅላቷን በዛ ነው እንትን ያቸው የሞላችው እኮ።
ቃልቃል ስለሚላት ነው ሲያወሩ።
ጭንቅላቷ እንደዚህ እንደዚህ አሁን ይሄ ብር እዚህ ብለሽ በስልኮ ነበረ ምን ይላካል።
ኢጃዛ ቤት እሱን ከእስራኤል ብር ታስልከው ነበር።
ለልጁ አሽከሮች ፍቅር አቅም ከዚህ በፊት
Okay. እሱ ልጅ እንዳልሆነ የማሳወቅ ኢትዮጵያዊ ግዴታ አለ። ምን ብሎ ነው የጻፈልሽ?
ሲሳይ እኔም አልደርስባት እሷም አትድረስ።
ሳይ አናግረዋለሁ ልጁ እንዳልሆነ የመንገር ግዴታ አለብን። ሳይል እየተማረ እየሰራ ከአባቱ ደብቆ ሲልክልሽ የነበረው ልጄ ነው ብሎ እውነቱን ማወቅ አለበት። የሞራል ካሳ ያስፈልገዋል ይሄ ልጅ።
ተታሏል፣ ተጭበርብሯል፣ በፍቅር ተነግዶበታል። ስለዚህ እውነቱን መስማት አለበት። ሲሳይ መምጣት አለበት።
ወይ ደግሞ ታላስቸገርኩ ከዚህ እውነቱን ያወራሱ ብዬሽ ከሆነ ይንገርሽ።
ስሙ በእናትሽ የፍቅር እያዘው
ደፈርሽ ነው እንትን ነው ይሄን አቅም ደፈርሽ ልጁን እያገለ ከማነው ልጁ ያለ ከእሱ ራሱ ናት። እመቤቴ እመቤቴ
በእናትሽ ደፈርሻው ላይ ተቀመጠች። ደፈርሻው ልጁ እንደሆነ ሲሳይ
Surprise ነው ማድረግ፣ surprise ነው ማድረግ። አሁን
እውነት
እሺ ወይዘሮ መጣች።
እሺ ሄለን
አመሰግናለሁ ሀቡ።
እሺ ምንድን ነው የምትፈልጊው? Mute ሽን አብሪና ንገሪኝ ምን እንደምትፈልጊ።